ይስጥልኝ፣ እንደምን አመሻችሁ። ከሰበር ሚዲያ የዕለቱን ዜና ይዘንላችሁ ቀርበናል። አብራችሁን ቆዩ። ዜናውን የማቀርብላችሁ መቅደስ ድረስ ነኝ። በመጪው እሁድ በአዲስ አበባ ይደረጋል ለተባለው ሰልፍ ዝግጅት መጨረሱን የአዲስ አበባ ባላደራ ምክር ቤት ተናገረ። የከተማው አስተዳደር በበኩሉ ጥያቄው ደርሶኛል፣ ለጸጥታና ለደህንነት መዋቅሩ ማሳወቅ ያለው ሲል ለአሃዱ ቴሌቪዥን አረጋግጧል። የአዲስ አበባ ሕዝብ በርካታ የፖለቲካ፣ ምጣኔ ሀብትና ማህበራዊ ጥያቄዎች አሉት። እነዚህንም ጥያቄዎች ይዤ እሰራለሁ ሲል መጋቢት 1 ቀን 2011 ዓ.ም የተቋቋመው ባላደራ ምክር ቤቱ ለጥቅምት 2 ቀን 2012 ዓ.ም የጠራው ሰልፍ እውቅና አግኝቷል ብሏል። በመስቀል አደባባይ ይደረጋል በተባለው ሰልፍም የዲሞክራሲና የሰላም መልእክቶች ይተላለፋሉ ሲል የባላደራ ምክር ቤቱ ሰብሳቢ እስክንድር ነጋ ተናግሯል። በሰልፉ የሚሳተፉ የመዲናዋ ነዋሪዎችም ፍጹም ሰላማዊ በሆነ መንገድ የፖለቲካ፣ ምጣኔ ሀብትና ማህበራዊ ጥያቄዎቻቸውን እንዲያቀርቡ ባልደራሱ የአደራ ጥሪ አቅርቧል። የአደባባይ ሰልፍና ሁነቶች ላይ የተለያዩ አርማና ምልክቶች መታየትን ተከትሎ አሃዱ ባልደራሱን የጠየቀ ሲሆን ሰልፈኞቹን ይህን ይዛችሁ ውጡ፣ ያንን ተው ማለት አልችልም፣ ይልቁንም የመሰላቸውንና ይወክለኛል ያሉትን አርማ መያዝ ይችላሉ የሚል አቋም አለኝ ብሏል። ዋናው ግን ሀሳብን በሰላማዊ መንገድ መግለጽና የሌላውን ማክበር ነው ሲል አጽንኦት ሰጥቷል። አሃዱ ስለ ሰልፉ እውቅና የጠየቃቸው የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የፕሬስ ሰክሬታሪ ፌቨን ተሾመ ጥያቄው ለአስተዳደሩ እንደደረሰውና ለፌዴራልና ለከተማው የደህንነት የጸጥታ መዋቅር ማሳወቁን ተናግረዋል። ባልደራሱ ከሚያነሳቸው ጥያቄዎች መካከል የአዲስ አበባ ምክር ቤትና የካቢኔ ስልጣን ዘመን አልቋል፣ ስለዚህም የባለ አደራ አስተዳደር መመስረት አለበት የሚለው ይገኝበታል። በተጓዳኝ የከተማዋ ነዋሪ መብቶች አልተከበሩም፣ አስተዳደሩም ለነዋሪው ትክክለኛ ወካይ አልሆነም ሲሉም ይወቅሳል። የከተማ አስተዳደሩ በአንጻሩ የከተማዋን ሕዝብ ኑሮ ለማሻሻል እየሰራ እንደሆነ በመግለጽ ባለአደራ ምክር ቤትን እንደማይቀበለው ምላሽ ሲሰጥና ሲያስጠነቅቅ ከርሟል። ድምፃዊ ሀጫሉ ሁንዴሳ ነፍጡን ያዙት እንጂ ራሳቸው እንደሰሩት መፎከራቸው አስቂኝ ነገር ነው ሲል ለኦሜን ተናገረ። ነፍጡን ያዙት እንጂ ራሳቸውን እንደሰሩት መኮፈሳቸው አስቂኝ ነገር ነው። እነሱ act እያደረጉ ያሉት ነፍጡን ቀጥቅጠው እንደሰሩት ነው። በጠመንጃ መኩራራትና መሸለል ያለባቸው እነ ክላሽንኮቭንና ሌሎችን የሰሩት ራሽያና ፖርቹጋሎች ሆኖ ሳለ ነፍጠኛ የሚኮራው ከመሀይምነት የመነጨ እንጂ ሌላ ነው ሊባል አይችልም። ለባለጌ እድል አልሰጥም። ሽማግሌም ሽማግሌ ስር ነው ያደግኩት። ሰፉ ወይም ነውር የሚባል ነገር አውቃለሁ። ነገር ግን ባለጌም ሲመጣም እንዴት መመለስ እንዳለብኝ አስተምረውኛል። ምንም መወሻሸት አያስፈልግም። ለውጡንም ያመጣው የኔ ትውልድ ቄሮ ነው ሲል ለኦምኔን ተናግሯል። ጠቅላይ ሚኒስትር አብይ አህመድ የ2019 የሰላም ኖቤል ሽልማት አሸነፉ።
The Norwegian Nobel Committee has decided to award the Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed Ali.
ጠቅላይ ሚኒስትር አብይ አህመድ የ2019 የሰላም ኖቤል ሽልማትን አሸንፈዋል። ጠቅላይ ሚኒስትሩ የኖቤል ሽልማትን በማሸነፋቸው 900 ሺህ የአሜሪካን ዶላር ወይም 9 ሚሊዮን የስዊድን ክሮነር ይበረከትላቸዋል። ዘንድሮ ለዘርፉ ከቀረቡ እጩዎች መካከል ጠቅላይ ሚኒስትር አብይ አህመድና የ16 ዓመቷ ስዊድናዊት የአየር ንብረት ለውጥ ተሟጋች ግሬታ ቱንበርግ በሰፊው ያሸንፋሉ የሚል ግምት ተሰጥቷቸው ነበር። ጠቅላይ ሚኒስትር አብይ አህመድ ከ20 ዓመት በፊት ደም አፋሳሽ የነበረውና በርካታ ሰዎች ያለቁበትን የኢትዮ ኤርትራ ጦርነት መቋጫ እንዲያገኝ አድርገው ሰላም በማውረዳቸውና ምስራቅ አፍሪካ የትብብር ቀጠና እንዲሆን ያደረጉት ዲፕሎማሲያዊ ጥረት የኖቤል ሽልማቱን እንዲያሸንፉ ጉልህ ሚና ተጫውቷል ተብሏል። በተለይም ወደ ደም መፋሰስ እየገባች የነበረችውን የሱዳን የፖለቲካ ኃይሎች ተደራድረው የስልጣን ክፍፍል በማድረግ ወደ ሰላም መመለሳቸው ትልቅ ዋጋ የሚያሰጥ ስኬት ተደርጎም ተወስዷል። ጠቅላይ ሚኒስትር አብይ በአንድ ቀን 350 ሚሊዮን ችግኝ ማስተከላቸውና በእርሳቸው አመራር የካቢኔያቸው ግማሹ እንዲያዝ ማድረጋቸው ዓለም አቀፍ ማህበረሰብ ድጋፍ እንዲሰራቸው ያደረገ መሆኑን የፖለቲካ ጠበብቶች ግምታቸውን ሰጥተዋል። በተለያዩ መስኮች ጉልህ ተግባራቶችን ያከናወኑ ግለሰቦችን፣ ተቋማትን በየዓመቱ የሚሸልሙበት የኖቤል ሽልማት በዓለማችን ከሚጠቀሱ ሽልማቶች መካከል ቀዳሚ ነው። የኖቤል የሰላም ሽልማት እስካሁን ለ133 ግለሰቦችና ተቋማቶች ተሰጥቷል። እንደ አውሮፓውያን አቆጣጠር በ1938 ንጉሠ ነገሥት ቀዳማዊ አጼ ኃይለሥላሴ ለኖቤል ሽልማት መታጨታቸው የቢቢሲ መረጃ ያሳያል። ጠቅላይ ሚኒስትር አብይ በሐምሌ ኤርትራን ሲጎበኙ የውጭ ሚኒስቴር ምንም መረጃ እንዳልነበረው ሮይተርስ ዘግቧል። ባለስልጣኖቹ ጉብኝቱን እንደ ተራው ዜጋ ከኤርትራ ዜና ምንጮችና ከማህበራዊ ሚዲያ ነው የሰሙት። የተቋሙ መገለል የሀገሪቱን ብሔራዊ ጥቅም አደጋ ላይ ሊጥለው ይችላል ብለዋል ስማቸው ያልተጠቀሰ ባለስልጣን ተናግረዋል። የዓለም አቀፉ ግጭት ተቋም ICJ የአፍሪካ ኃላፊ በበኩላቸው አብይ የለውጥ አጀንዳቸውን በተቋማት ካልመሩት መሰረት ሊይዝላቸው አይችልም ሲሉም ተችተዋቸዋል። የአዲስ አበባ ዘመናዊ የትራፊክ መቆጣጠሪያ ማዕከል ግንባታ እሁድ ይጀመራል። የአዲስ አበባ ከተማ የትራፊክ መቆጣጠሪያ ማዕከል ህንፃ ግንባታ ሊጀመር መሆኑን የአዲስ አበባ ከተማ ትራንስፖርት ቢሮ አስታወቀ። የግንባታ ማስጀመሪያ ስነ ስርዓቱ እሁድ ከጠዋቱ 2:30 ጀምሮ የከተማዋና የፌዴራል ከፍተኛ አመራሮች በተገኙበት ይከናወናል። ህንፃው ከመሬት ስር የሚገነቡ አራት ወለሎች የሚኖሩ ሲሆን ከትራፊክ መቆጣጠሪያ ማዕከል በተጨማሪ መረጃ ማደራጃ ክፍሎች፣ የወንጀልና የአደጋ መከላከያ መርጃ ቢሮዎች እንዲሁም ልዩ ልዩ አገልግሎት መስጫ ማዕከላትን ያካትታል። ፕሮጀክቱ ከመሬት ስር የሚጠናቀቅ ሲሆን ከመሬት በላይ ለአረንጓዴ ልማት እንደሚውልም ተገልጿል። ኢትዮ ጅቡቲ ምድር ባቡር ከአዲስ አበባ ቀጥታ ጅቡቲ የነበረውን የጉዞ መስመር ሊቀይር ነው። በሳምንት 2 ቀናት ከአዲስ አበባ ጅቡቲ የሚመላለሰውን የባቡር ትራንስፖርት በማስቀረት አዲስ የጉዞ መስመር ተግባራዊ ለማድረግ ዝግጅት መጨረሱን የኢትዮ ጅቡቲ ምድር ባቡር ዋና ስራ አስኪያጅ ኢንጂነር ጥላሁን ሳርካ ለአዲስ ማለዳ ተናግረዋል። ሌተናል ጀነራል ሀሰን ኢብራሂም ከሰኔ 15ቱ የባለስልጣናት ግድያ በኋላ ከነበራቸው ስልጣን ዝቅ ባለ ቦታ እንደተሾሙ ተሰማ። ከሰኔ 15ቱ የባህር ዳርና አዲስ አበባ የባለስልጣናትና የከፍተኛ የጦር መኮንኖች ግድያ በኋላ በቁም እስር ላይ ሆነው ሲመረመሩ ነበር ተብሎ ሲወራባቸው የነበሩት የመከላከያ መረጃ ዋና መምሪያ ዋና ኃላፊ ጀነራል ሀሰን ኢብራሂም ይህንን ወሬ ለማስተባበል በሚመስል መልኩ ግድያውን በማስመልከት በቴሌቪዥን ማብራሪያ ሲሰጡ ታይተው ነበር። እስካሁን እንቆቅልሹ ያልተፈታው የሰኔ 15ቱ ግድያ ተከትሎ በተለይም የጀነራል ሰዓረ መኮንን ገዳይ ነው ተብሎ የተጠረጠረው ጠባቂያቸው ወታደር መሳፍንት በሚታከምበት የጦር ኃይሎች ሆስፒታል ሕክምና እየተደረገለት መናገር የጀመረ መሆኑን በባለፈው ዜናችን ላይ ገልጸን ነበር። በተለይም በአዲስ አበባ የተፈጸመውን ግድያ የአዲስ አበባ ፖሊስ፣ የሀገር ውስጥ ደህንነት፣ የፌዴራል ፖሊስና መከላከያው በጋራ ምርመራውን እያደረጉበት ባሉበት ሰዓት የመከላከያው መረጃ ዋና መምሪያ ዋና ኃላፊ ጀነራል ሀሰን ኢብራሂም ከነበሩበት ስልጣን ተነስተው ወደ መከላከያ ሚኒስቴር የህብረት ትምህርትና ስልጠና ኃላፊነት እንዲዘዋወሩ መደረጉ ተገልጿል። የጀነራል ሰዓረ መኮንን ግድያ መከላከያው ለብቻ ያጣራለሁ ብሎ መረጃዎችን ሰብስቦ ወስዶ የነበረ ቢሆንም በደህንነቱና የአዲስ አበባ እንዲሁም የፌዴራል ፖሊስ ገብተው በጋራ እየሰሩበት ይገኛሉ። የጀነራል ሰዓረ መኮንን ባለቤትም 100ኛ ቀኑን በማስመልከት በአስቸኳይ ፍትህ እፈልጋለሁ፣ ነገሩ እየተደባበሰ ነው፣ ምንም መረጃ የለኝም ስትል ተናግራለች። ኢንጂነር ታከለ ኡማ ለጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ደስ አሎት መልእክት አስተላለፉ። ኢንጂነር ታከለ ኡማ እንደተናገሩት ይህ ደስታ ትልቅ ደስታ እንደሆነና ኢትዮጵያ ለሰላም ያላት አቋም እንደገና ለዓለም ያስመሰከረችበትና ያሳየችበት ነው። ይህ ሽልማት የዶክተር አብይ ብቻ ሳይሆን የሁላችንም የኢትዮጵያውያን ደስታ እንደሆነ ተናግረዋል። የሀገራችንን ብልጽግና በጀመርንበት በዚህ ወቅት ብዙ ፈተናዎችን አልፈን እርቅና ሰላም ዋጋ እንዳለው ያስመሰከርንበት፣ የእርቅና ሰላም ዋጋ ደግሞ ሽልማት መሆኑን ለዓለም ያሳየንበት ትልቅ ደስታ ነው ብለው ተናግረዋል። የጠቅላይ ሚኒስትር አብይ አህመድ አመራር ለአፍሪካና ለሌሎች ሀገራት ምሳሌ እንደሆነ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ተናገሩ። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ተሸላሚ መሆናቸውን ተከትሎ ባስተላለፉት የደስታ መግለጫ መልእክት የጠቅላይ ሚኒስትር አብይ አመራር ለአፍሪካና ለሌሎች ሀገራት ምሳሌ ነው ብለዋል። ዋና ጸሐፊው የጠቅላይ ሚኒስትር አብይ አህመድ ራዕይ በኤርትራና ኢትዮጵያ መካከል ታሪካዊ መቀራረብን ፈጥሯል ብለዋል። ፍርድ ቤቱ የእነ አቶ በረከት ስምኦንን የክስ መዝገብ መርምሮ ብይን ለመስጠት ቀጠሮ ሰጠ። በእነ አቶ በረከት ስምኦን የአዲስ መዝገብ ዛሬ በድጋሚ ከሰዓት በኋላ የተሰየመው ችሎት አቃቢ ሕግ ያቀረበውን ተጨማሪ ሰነድ መርምሮ የሰነዱ አካል እንዲሆን ብይን ሰጥቷል። ከፍርድ በፊት የሚቀርብ ማንኛውም መረጃ መርምሮ ትክክለኛ ብይን ለመስጠት አጋዥ ስለሚሆን አቃቢ ሕግ እንዲያዝለት ያቀረበውን 141 ገጽ ማስረጃ ከዚህ ቀደም የቀረበ ሰነድ ማስረጃ አካል እንደሆነ ሊያያዝ ይገባል ብሏል። ፍርድ ቤቱም ሰነዱን መርምሮ ብይን ለመስጠት ለጥቅምት 21 ቀን 2012 ዓ.ም ቀጠሮ ሰጥቷል። ለዛሬ የያዝናቸው ዜናዎች የተከታተላችሁትን ይመስሉ ነበር። አብራችሁ ስለነበራችሁ እናመሰግናለን። መልካም ምሽት።